ዋላችሁ? በግል የተጠየቁት ጥያቄ ስለሆነ ነው። ይሄ ደግሞ ዛሬ የምሰራው ቪዲዮ 2-1 buy down የሚባል ነገር ወይም temporary buy down የሚባል የብድር አይነት አለ። በዚህ ቪዲዮ እንግዲህ ይሄ የብድር አይነት ምንድን ነው የሚለውን፣ ወጪስ አለው ወይ የሚለውን ነገር የወጪውን በሚመለከት፣ እንደገና ይሄ ወጪስ በማን ነው የሚሸፈነው፣ ይህንን አይነት ብድርስ ሁሉም ተበዳሪ እንዲወስድ ይመከራል ወይስ አይመከርም፣ ምንድን ነው ጥሩ ጎኑ ወይም መጥፎ ጎኑ የሚለውን ነገር ለማየት እሞክራለሁ። To buy down ወይንም ደግሞ temporary buy down ማለት እንግዲህ የብድራችንን የወለድ መጠን ለ2 ዓመታት ዝቅ ለማድረግ የሚሰጥ የብድር አይነት ነው። Temporary buy down ወይም ጊዜያዊ የወለድ መጠን መቀነስ የሚለውንም ስም ያገኘው የወለድ ቅናሹ የሚሰጠው ለ2 ዓመታት ብቻ ስለሆነ ነው። እንግዲህ የበለጠ በምሳሌ ስናየው የበለጠ መረዳት እንችላለን። እንበልና እንግዲህ ተበዳሪው ይህንን የብድር የሚወስደው አሁን ቢሆንና ገበያ ላይ ያለው የወለድ መጠን 7% ነው እንበል። ይህንን እንግዲህ 2-1 buy down የተባለውን ብድር ከወሰደ ለመጀመሪያው አንድ ዓመት ማለት ከ December 2024 አሁን ከወሰደ ብድሩን እስከ December 2025 ድረስ በ2% የወለድ መጠኑ ይቀነስለትና በ5% ወለድ ይከፍላል ማለት 7 ነበር ገበያ ላይ፣ 2 ይቀነስለታል፣ በ5% ይከፍላል ለአንድ ዓመት ከ December 2024 እስከ December 2025። ከዚያ ደግሞ ሁለተኛው ዓመት ላይ ደግሞ ከ December 2025 እስከ December 2026 ድረስ ደግሞ ከ7% 1% ይቀነስለትና በ6% መክፈል ይቀጥላል። በሶስተኛው ዓመት ማለትም ከ December 26 2026 ጀምሮ ግን በ7% መክፈሉን ይቀጥላል። Two buy down የሚል ስም የተሰጠው እንግዲህ ይኸው ለመጀመሪያው ዓመት የሚሰጠው የ2% ከዚያም ለተከታዩ ዓመት የሚሰጠው የ1% የወለድ ቅናሽ እንደሚያገኝ ለማስረዳት። ከዚህ የብድር አይነት ተበዳሪው የሚያገኘው ጥቅም ምንድን ነው? ይህንንም እንግዲህ ቅድም ያልናትን ነገር በቁጥር ብንወስደው እንግዲህ ለምሳሌ ያህል የ300 ሺህ ብር ዶላር የገዛ ሰው በ7% ቢከፍልና በ5% ቢከፍል የመጀመሪያው ዓመት 7% ቢከፍል ወለዱ ብቻ ወደ 1750 ሊመጣ ይችላል በወር በግምት። እንግዲህ ወደ 5% ሲደረግለት ደግሞ 1250 ያህል ዝቅ ይላል። ስለዚህ ይህንን እንኳን በአንድ ዓመት ውስጥ ብናስበው ስንት ብር አድኗል ማለት ነው? ወደ 500 ዶላር በወር አድኗል። በዓመት ወደ 6000 ዶላር አትርፏል ማለት ነው። በሁለተኛው ዓመት ደግሞ ልክ እንደዛው በ7%፣ በ6% ነው አሁን ደግሞ ሁለተኛው ዓመት ላይ የሚከፍለው። ስለዚህ በ6% ሲከፍል ከ7% ጋር ብናወዳድረው በወር የ250 ብር አይነት ልዩነት አለው። ስለዚህ 250 በዓመት ብናባዛው እንግዲህ ወደ 3000 ዶላር። ስለዚህ ከመጀመሪያው ዓመት ላይ 6000 ዶላር፣ ከሁለተኛው ላይ 3000 ዶላር፣ በጠቅላላው 9000 ዶላር አድነዋል ማለት ነው። አንድ ላይ ሲንትን ሲል ግን አበዳሪው ይህንን ነገር ዝም ብሎ ይሰጠናል? የሚሰጥበት ነገር የለም። ስለዚህ ግዴታ አንድ ከፋይ መኖር አለበት፣ ወይንም ደግሞ በሆነ ነገር ይሄ ነገር መጣጣት አለበት፣ አበዳሪው የከሰረው ነገር ማለት ነው። ያ ምን እንደሚሆን ደግሞ እኔ ወይንም ወጪው ምንድን ነው እንደማለት ነው። በሌላ አነጋገር እንግዲህ ቅድም የጠቀስኩት የአበዳሪው 9000 ብር ዶላር ኪሳራ ወይንም ደግሞ ያ ነገር በሆነ ነገር መካካስ ያስፈልገዋል። ስለዚህ የሚካካሰው የግዴታ ከአንድ ወገን ክፍያ መምጣት አለበት፣ የ9000 ዶላር ክፍተቱን የሚሞላው ማለት ነው። ስለዚህ ይህ ክፍያ በገዢው ወይም በአበዳሪው ወይ በሻጩ ሊሆን ይችላል። ይህ ወጪ እንግዲህ በገዢ ከተሸፈነ ባይደረግ ይመረጣል። ምክንያቱም ከግራ ኪሳችሁ ወጥቶ ወደ ቀኝ ኪሳችሁ እንደመክፈል ማለት ነው። ስለዚህ የራሳችሁ ወጪ ከሆነ ምንም የምታገኙት ጥቅም የለም። ከዛስ አበዳሪዎች ሊሆን ይችላሉ። አበዳሪዎች ከሆኑ ደግሞ በሆነ ነገር አጣተው እዛው cost ውስጥ ገብቶ ተጨማምሮ ምናምን በሌላ መንገድ መልሰው ሊያስከፍሏችሁ ይችላል። ስለዚህ ያንን ጥንቃቄ ማድረግ ያስፈልጋችኋል። በሻጭ የሚሸፈን ከሆነ ጥሩ የሚባለው በሻጭ የሚሸፈን ከሆነ ደግሞ በሻጭ ሲሸፈንም ማወቅ ያለብን ነገር የግዢው ዋጋ ላይ ያቺ 9000 ብር cost አለመጨመሯን እርግጠኛ መሆን አለብን። ብዙ ጊዜ እንደዚህ አይነት ብድር የሚሰጡት እንግዲህ አዳዲስ ቤት የሰሩ builder ኦች ናቸው። Builder ኦቹ እኛ 9000 ብሩን እንከፍላለን ብለው የሚያገናኙን አበዳሪ አለ። ስለዚህ በዚያ በሚያገናኙን አበዳሪ በኩል ነው የምንሄደው። እንግዲህ builder ኦቹ ቤቱ ላይ ዋጋ ይጨምሩ ምናምን ብዙ እርግጠኛ አንሆንም። ግን በአብዛኛው ጊዜ ይህ አይነት ብድር የሚሰጠው በ builder ኦች ሲሆን ነው። ግን እንዲህ አይነት የብድር አይነት መውሰድ ምን በቂ ምክንያት ሊኖር ይገባል? ምንድን ነው የምናተርፈው ነገር አይተን ነው ወይንም ደግሞ ያለንበት ሁኔታ ነው ያን ይህን አይነት የብድር ነገር እንድንወስድ የሚያስገድደን። ለምሳሌ በእኔ ግምት ቤቱን ልንገዛ በወሰንበት ጊዜ በተለያዩ ምክንያቶች ወጪያችን በዝቶ፣ ነገር ግን በሚቀጥሉት ዓመታት ውስጥ፣ በሚቀጥሉት 2 ዓመታት ውስጥ ሌሎቹን ወጪያችንን ከፍለን ጨርሰን ትርፍ ገንዘብ ስለሚኖረን ያ ክፍያ ከ2 ዓመት በኋላ እንኳን ቢጨምርብን ከነዚህ ካዳናቸው ወጪዎች አካክሰን ወደዚህ መክፈል የምንችለው መሆን አለበት። እንደዚህ አይነት ነገር ካለ ለምሳሌ ያለንበል የትምህርት ቤት ብድር ቢኖርብን፣ የመኪና ብድር ቢኖርብን፣ በእነዚህ ነገሮች በ2 ዓመት ውስጥ ከፍለን የምናጠናቀቅና ከመኪና ወይም ከቤት ብድር ላይ የምናገኘውን ገንዘብ ወደ ቤቱ ላይ መክፈል የምንችል ከሆነ ለ2 ዓመት break ስለሚሰጠን ይህን አይነቱ ነገር ቢወሰድ አይከፋም ብዬ አምናለሁ። ሁለተኛው ምክንያት ደግሞ ገቢያችን በደሞዝ ጭማሪ ወይንም ደግሞ ቢዝነሳችን አድጎ እርግጠኛ ነን በ2 ዓመት ውስጥ የደሞዝ ጭማሪ እናገኛለን። በ2 ዓመት ውስጥ ቢዝነሳችን አድጎ ተጨማሪ ገቢ እናገኛለን። ስለዚህ ቢጨምርብንም ያ ነገር መክፈል መቻላችንን እርግጠኛ ከሆንንም ሊመከር ይችላል። ሶስተኛው ምክንያት ደግሞ እንግዲህ ቤቱ ከ2 ዓመት በኋላ I mean refinance አደርገዋለሁ ብሎ የማለት ነገር ነው። እንግዲህ refinance risk ነው። በእርግጠኝነት ማንም 100% እርግጠኛ ሆኖ ከ2 ዓመት በኋላ ወለዱ ይሄን ያህል ሊወርድ ይችላል፣ ከ6% በታች ሊሆን ይችላል ብሎ ሊላችሁ የሚችል ማንም ሰው እርግጠኛ መሆን አይችልም። ስለዚህ ይሄ ያው risk ወስዳችሁ ግድ የለም risk ኡን ወስጄ ማድረግ እችላለሁ ወይንም ሞክራለሁ የሚል ሰው ቢያደርገው ይመረጣል። እንግዲህ ደግሞ ያው refinance ላይ ታውቃላችሁ ገቢያችሁ መቀነስ የለበትም። ገቢያችሁ በጣም ወሳኝ ነገር ነው። ሁለተኛ ደግሞ credit ኣችሁም መቀነስ የለበትም። በጣም ጥሩ credit ነጥብ ሊኖራችሁ ይገባል refinance ስታደርጉ ማለት ነው። አራተኛው እንግዲህ የወለድ መቀነሻ አሁን ያላትን 9,000 ብር የቤቱ ሽያጭ ላይ ሳይጨመር ሻጭ የሚሸፍነው ከሆነ ወይንም ደግሞ አበዳሪውም እዛም እዚህም ያለ cost ኡ ሳይጨምረው እንደ incentive የሚሰጠን ፈቃደኛ ከሆነ ምናልባት ይህንን የብድር አይነት መውሰዱ ሊመከር ይችላል። ይመከር። ግን ሌሎችም አሉ buy down አይነቶች፣ 1-0 buy down የሚባሉ ለአንድ ዓመት ብቻ 1% ይቀንስና በሁለተኛው ዓመት ግን ወደ ነበረበት ወደ 7% የሚመለስበት ወይም ደግሞ 3-2-1 buy down የሚባልም አለ። ይሄ ደግሞ ለመጀመሪያ ዓመት 3% ይቀንስልናል። ከዛ 4% ይሆናል እንደማለት ነው። ከዛ ለሁለተኛው ዓመት በ2% ቀንሶ 5% ይሆናል። ከዛ ለሶስተኛው ዓመት ላይ ሲገባ 1% ቀንሶ 6 ይሆናል። ከዛ በአራተኛው ዓመት ግን ተመልሶ 7% ላይ ይሆናል። ይሄ ግን የ3 ዓመት gap ስለሚሰጥ ልክ እንደዛኛው ወጪው ደግሞ ከ9,000 ብር በላይ ሊሆን ይችላል ማለት ነው። ስለዚህ እንግዲህ ይህን ይመስላል buy down፣ one buy down የምንለው። ስላዳመጣችሁኝ አሁንም አመሰግናለሁ። መልካም ጊዜ።